فيكون كن فيكون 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 كن فيكون كن فيكون كن فيكون كن فيكون
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
كن فيكون كن فيكون كن فيكون
ሰለዋት ለደስታችሁ ስትሉ ብቻ እናም ለነቢ ኡመት ስለሆናችሁ ብቻ ሰለዋት በማውረድ እንዳትዘናጉ። ሰለላሁ ዐለይሂ ወሰለም።
በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ።
ብስሚላህ። ክብራትና ክብራን ወደ ዶክተር ዘነት ቲዩብ የዚህ ዋትሳይድ ዋትሳፕ group የቴሌግራም አባሎቻችን ይህ ፕሮግራም የሚደርሳችሁ በሙሉ ከአጽናፍ እስከ አጽናፍ ምድር በዘረጋች እንዴት ናችሁ? كيف الصحة كيف الأمور? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ ተማም فلله الحمد። ዛሬ ቀኑ ዕለተ ሐሙስ ነው። ዕለተ ሐሙስ መደበኛ ፕሮግራማችን ፍቅር expired የለውም የሚተላለፍበት ቀናችን ነው። በአላህ ፍቃድ ደግሞ ዛሬው ወቅቱና ጊዜውን ጠብቆ ወደ እናንተ መድረሱን ቀጥሏል። ፍቅር expired የለውም ክፍል 37 የምዕራፍ 4 ፕሮግራማችን ነው። ተራኪና አዘጋጅ ዶክተር ዜና አብዱልባሲጥ ነኝ። በአላህ ፍቃድ ደግሞ ያው እንግዲህ እነዚህ ፕሮግራም ይህን ፕሮግራም በ like ማሻአላህ ብዙ comment ሰጥተው የማያውቁ ሰዎችን በርካቶችን እያዩ ነው። Share በማድረግም ደረጃ ማሻአላህ ብዙዎች ብዙ ነገርን እየተጎናጸፉ ናቸው። አንዳንድ ሰዎች ደግሞ comment መጻፍ እፈልጋለሁ፣ ነገር ግን comment የምጽፍበት ቦታ ላይ አያሳየኝም የሚሉ በርካቶች ናቸው። አንድ ደግሞ በዚህ አጋጣሚ ፈቲያ ከማል or ፈቲያ ከማል ይመስለኛል የአባቷን ስም እርግጠኛ ነኝ። እሷታችን ምናልባት ለ comment ስልኬን ቀይሬ comment መጻፍ ችያለሁ የሚል comment በጣም ስላየው ደስ ብሎኛል። شكرا بارك الله فيكي። ሌሎቻችሁ እንግዲህ በ comment ም በ like ም እንዲሁም share በማድረግ ደረጃ የራሳችሁን አስተዋጽኦ እንድታደርጉ ለወዳጅ ላጋራችሁ፣ ለህይወት አጋራችሁ ማለት ነው፣ ለምትወዳቸው ወንድሞች እናቶች share የምታደርጉት ልዩ ፕሮግራማችን ነው። በዋትስአፕ group ኣችሁ፣ በዩቲዩብ ላይ link በማስቀመጥ እንዲሁም ደግሞ በፌስቡክ ምናምን እንዲሁ በግል ለምታውቋቸው ጓደኞቻችሁ share በማድረግ የራሳችሁን አስተዋጽኦ እንድታደርጉና የፕሮግራሙ ተቋዳሽ በመሆናቸው የሚያገኙትን ጥቅምና አጅር እናንተም ተቋዳሽ እንድትሆኑ ከዚሁ መልእክቴን አስተላልፋለሁ ማለት ነው። በአላህ ፍቃድ ከዛሬ ቀን ጀምሮ ደግሞ ከዚህ በፊት ስናደርገው እንደነበረው የአንዳንድ ዩቲዩበሮችን ጥሩ ኢስላማዊ እንቅስቃሴ የሚያደርጉ ወይም ደግሞ ወደ ኢስላም እየመጡ ያሉ ግን መስተካከል ያለባቸውም ቢሆኑ እነሱን ደግሞ ኢንሻአላህ የምናስተዋውቅበት ነው የሚሆነው። ዛሬ ነፃ ነው፣ የማንም የሚስተዋወቅበት ነገር አይደለም። ኢንሻአላህ ለቀጣይ ግን comment ላይ አንዳንድ ሰዎችን comment ኣችሁን እንትን ብዬ አንብቤ ኢንሻአላህ بإذن رب المولى እንትን የእናንተን share የማደርግበትን አጋጣሚ link ላይ የማስቀምጥበትን አጋጣሚ እሞክራለሁ ማለት ነው። ወደ ክፍል 37 ፍቅር expired የለውም እገባለሁ። ከኔ ጋር መልካም ቆይታ እንዲሆንላችሁ ሶላት በማውረድ እንዳትዘነጉ ማለት ነው። ፕሮግራሙ እቀጥላለሁ። ሰናይ ፕሮግራም። አቶ ያሲር፣ እኔ ጌታዬን ምልክት አሳየኝ ብየዋለሁ። እውነት ይቺ ልጅ የምር እስልምናን ተቀብላ ከሆነ ዛሬ ትደውላለች። ያለበለዚያ ግን የኔ ልጅ ወላሂ እሷን አቅፎ አይተኛም። እኔ ሐዩ ባሪያ አሉ የአብዱልሐይ እናት። ኧረ ተይ ሀሊመቱ፣ ይቺ ልጅ ዛሬ ባትደውል እኮ ማፋታት ሊኖርብሽ ነው፣ ወይም መሐላ ሊጽፍብሽ ነው፣ አሊያም ከፋረተል የሚን 10 ሰው ልትመግቢ ነው፣ ካልሆነ ደግሞ ወንጀለኛ ትሆኛለሽ አሉ የአብዱልሐይ አባት። ተው ተው እንጂ ያሲር፣ እኔ ሐዩ ባሪያ አሳፍሬ አውቃለሁ እንዴ? ነው ወይስ አታውቀኝም? 37 ዓመታችን እኮ ነው። ረበል ዓለሚን ጠይቄው ብዙ ነገር አላሳየንምን አሉ። አዎ ሐሊመቱ አሳይቶናል። ግን ያሲር አላህ ቤት ግን የለም። መለመን መለመን ነው። እመነኝ፣ ሊሰጥህ ያላሰበውን ነገር አያስታውስህም። ለምነህ እንድታገኝ ቢሆን እንጂ። አስታውስ እንጂ ማ አመረከ አላሁ አን ተስአሉሁ ኢላ ሊዩዕጢየክ። አላህ አንድን ነገር እንድትጠይቀው አላዘዘህም ሊሰጥህ ቢሆን እንጂ። ወማ አመረከ አላሁ አን ተቱበ ኢለይህ ኢላ ሊየቱበ ዐለይክ። አላህ ተውበት ወይም ንስሐ እንድገባ አላዘዘህም አላህ ወንጀልህን ምሮ ነፃ ሊያደርግህ ቢፈልግ እንጂ። ወማ አመረከ አላሁ አን ተድዑሁ ኢላ ሊየስተጂበ ዐለይክ። አላህ ዱዓ እንድታደርገው አላዘዘህም ዱዓህን ሊቀበልህ ቢፈልግ እንጂ። ታውቃለህ አብዱልሐይ እንዴት ተረግዞ እንዴት እንደተወለደ? እሱ ብቻ አይደለም፣ ዱዓ ሳደርግም ይሁን ሳስደርግለት ሷሊህ ሚስት፣ ቆንጆ ሚስት፣ ሌላ ሴት ከሷ ውጪ ልቦ የማያስባት እንደው ስለ ጀነት ሁረልዒን እንኳን ሲነሳ ልቦ የማይደነግጥ ይችኑ ሚስቱን የሚያስብ ሙሐባ እንዲሰጡ ነው የለመንኩት። ለምን? ቆንጆ ስለሆነ አሊያም ሀብት ስላለው ያየውን ሁሉ እየተመኘ ከዓላማው ሴቶች እንዳያስተጓጉሉት ወንጀል ሰርቶ ከአላህ በር እንዳይርቅብኝ ብዬ ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ኢተቁ ዱንያ ወተቁ ኒሳ፣ ሴትንና ዱንያን ፍሩ ብለዋል። ለምን? ሁለቱም ፈታኝና አማላይ ስለሆኑ ከዓላማ ያዘናጋሉ። ለረሱልም እኮ ዐለይሂ ሰላቱ ወሰላም ቁረይሾች ያቀረቡላቸው የመደራደሪያ ሐሳብ ሶስት ነው። ያሲር፣ አንደኛ ሀብት ከፈለግ ከቁረይሽ ባለ ሀብት መሳፍንትና ሹማምንቶች በላይ እናድርግህ። ገንዘብና ዱንያ ነው ጥያቄው። ሁለተኛ ስልጣንም እንስጥህ፣ ከኛ በላይ አዛዥ ሁን። ሶስተኛ አጅመል ሚነ ኒሳ፣ ከሴቶች አሉ የተባሉ የአረብ ልዕልት ሴቶችን እንስጥህ። ይህን ላኢላሃ ኢለላህ የምትለውን ቃል ተው ነበር ጥያቄው። ይኸው ሴት፣ ዱንያ፣ ስልጣን አታላይ ናቸው። አንተም ብትሆን እኔን ለማግኘት ስንት ሆነሃል። አሁን የኔ መሐባ እንዲህ ሊበልጥ እና ይህ ቀላል ነው። አብሽር፣ ልጅ ለብዙ የምመኘው ልጅ ነው። እንዲሁ በቀላሉ ያልሆነ ሴት አግብቶ normal ሀያት ሊኖር አልፈቅድለትም። ልጆቹ በዲን ሳይታነጹ በእናታቸው ሊያድጉ ኧረ በፍጹም። ስለዚህ አሁን ከደወለች እውነትም ዲኑን አምናበታለች ማለት ነው። ስለ ዲኑ ደግሞ ግንዛቤ እኛ እናስተምራታለን። መልኳ ከበቂ በላይ ነው አሉ። እሺ ሀሊመቱ እንዳልሽ እውነት ነው እሺ አሉ እማማ ሀሊማ። ሙስባሓቸውን ይዘው ወደ ክፍላቸው ገቡ።
كن فيكون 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 كن فيكون። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም።
አብዱልሐይ ጨከንኩብህ አይደል? ነው አንተ ነህ የጨከንከው ትለዋለች ሱዛና። ሱዚ አንቺ ነሽ እንጂ እኔ እኮ አንቺን ማግኘት ፈልጌ አልቻልኩም። እሺ ምን ላድርግ? ነገር ግን ዋናው እኔና አንቺ አሁን መገናኘት ነው፣ ደስ ይላል ይላታል። በዚህ መሃል የአብዱልሐይ ስልክ ይጠራል። ሱዛና ብዙ ጊዜ ብትደውልም ሊያነሳላት ስላልቻለ ወደ እማማ ሐሊማ ተደወለ። የእማማ ሐሊማ ስልክ ከመኝታ ክፍል ጠራ። አቶ ነስረዲን አዩትና የውጭ መሆኑን ሲያውቁ አይ የኔ ሚስት እውነትም የሐዩ ባሪያ አቦ ወዲያ ወንድ መሆን ምን ሊጠቅም ሴት መሆንስ ምን ሊጎዳ ብለው አንቺ ሐሊመቱ ብለው ሰጧት። Hello አሉ። ማማይ አውፍ በይኝ ብላ ሱዛና ማልቀስ ጀመረች። እማማ ሐሊማም ማልቀስ ጀመሩ አብረው። ሁለት ነገር ልባቸው ላይ መጣ። አንደኛ የልጅቱ ማልቀስ አሳዝኗቸው አለቀሱ። ሁለተኛ የአላህ ረህመቱ፣ የዱዓ ተቀባይነቱ፣ አልሙጅብነቱ። የእኔ ልጅ በቃ አውፍ ብዬሻለሁ። ያው አብዱልሐይ ሁሌም ሰላም ብላችኋለች፣ ይህን ስጦታ ልካላችኋለች ይለናል እኮ። ግን ምን ነው እኛ እንደውላ እንደው ሰላም ብትለን ስንለው busy ሆና ነው እየፈራች ነው ምናምን ምናምን ይላል። ብቻ አይዞሽ ሲሉ የሱዛና ለቅሶ ጨመረ። ምክንያቱም አብዱልሐይን ከኤርፖርት ከተለየችው ቀን ጀምሮ አይደለም በስልክ መገናኘት ቀርቶ ያለበትን ሁኔታ እንኳን አታውቅም። እሱ ግን ከቤተሰብ ጋር እንዳትራራቅ ብሎ ሰላም ብላችኋለች፣ ይሄንም ልካላችኋለች ይላቸዋል እያለች በሆዷ ትንሰለሰል ጀመር።
كن فيكون طاعة الله كل يكون كن فيكون كن فيكون يلا ትእዛዝ ሁሉም ቢሆን كن فيكون كن فيكون طاعة الله كل يكون كن فيكون كن فيكون طاعة الله كل يكون.
ሁላችንም ደህና ነን። አዎ አታስቢ፣ ብዙ ነገር እንዳለ አውቃለሁ። በዛ ላይ እኮ አዲስ ሙሽራ ነሽ መሆንሽንም አልዘነጋንም። ፍርሃትም ይኖራል። አይዞሽ የኔ ልጅ። እምቢ አለሽ እንዴ ስልኩ? አይ ከአንቺው ቤት ሂዷል እኮ ለሰራተኛዋ ብር ልስጥ ምናምን ምናምን እያለ ነበረ። ደግሞ እግሩ እስከሚሻለው እንቅስቃሴ አታብዛ በይው እስኪ፣ ክራንቹንም እየተጠቀምክ በይው አሉ። ሱዛና ደነገጠች። ምን ምን ሆኖ አለች። እህ ያኑ መኪና ግጭት የደረሰበት ነዋ ሲሉ ሱዛና ስልኩን የምታናግረው በክፍሏ ባለው በረንዳ ስለነበር faint ስትወድቅ የተደገፈችው ብረት ጭንቅላቷን መታት። ከዛም በረንዳው አገኛት። ጸጥ አለች። ስልኳም ከታች ተፈጠፈጠ። Hello hello ይላሉ ማማ ሐሊማ። አቶ ያሲር በቃ አታስበያት፣ ኔትወርክ ይሆናል ስልኩን ዝጊው አሉ። ማማ ሐሊማም ስልኩን ዘጉት።
ከትእዛዙ አልፍም። كن فيكون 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 መነሻው መዳረሻው
አብዱልሐይ እኔና አንተ የተገናኘን መስሎ ከሆነ እንጂ አልተገናኘንም እኮ። እንደው ምናልባትም ከተገናኘን አሁን አይደለም ብላው ከሱ ስትርቅ ሱዛና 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 ባክሽ ጥለሽኝ አትሂጂ፣ እኔ እኮ በጣም ናፍቄያለሁ እያለ ወደ እሷ ሲሄድ ከእንቅልፉ ባተተ። በላብ ተጠምቋል። አይኑም በእንባ ተሞልቷል። አዑዙ ቢላህ ብሎ ተነሳና መብራቱን አበራው። ሰዓት ሊያይ ስልኩን ሲፈልግ የለም። በግድ ተነስቶ ወደ ሳሎኑ ሲሄድ ጠረጴዛው ላይ ስልኩ ድዝ ድዝ ይላል። ሲያየው ኸሊል ነው። Hello፣ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ እባክህ ሰርግ ተቦካ አይደል? ከአሁኑ ኩራት ኩራት አለ አይደል? አለው ኸሊል። ምን ማለት ነው ሐቢቢ? አለ አብዱልሐይ።
ሱዛናን ካገኘ በኋላ ማለቴ ነዋ አለው። ሀቢቢ ስለምንድን ነው የምታወራው? የምን ሱዛና ነው አለ። ሱዛና አልደወለችልህም እንዴ አለው። የቀለድክ ነው? አረ የለም፣ እንዴት እንደዛ አልክ አለው። ከደቂቃዎች በፊት ደውላ እኮ እኔ ጋ ስልክህን ተቀብላኝ ነበር አለ። ሱዛና አለው። አዎ ሱዛና አለ ኸሊል። እርግጠኛ ነህ እንዴ? ምን ሆነሃል? እስኪ ስልክህን እየው አለው። እሺ እሺ መልሼ እደውልልሃለሁ ብሎ ስልኩን ዘጋውና ወዲያው ሲመለከት የሱዛና ስልክ ውጭ ሲሄድ በዚህ ነው የምጠቀመው ብላ ለአብዱልሐይና ለኸሊል የሰጠቻቸው ቁጥር ተደውሎ ነበር። ወዲያው ሲደውል የእሱ ስልክ ፓኬጅ ሞልቶት ስለነበር እምቢ አለው። ወዲያው ለኸሊል ደወለ። ስማ ሀቢቢ፣ ስልኬ ፓኬጅ ስለነበረ balance የለህም እያለኝ ነው። አንተ በመስመር ስልክ በዚህኛውም ይሁን በዛኛው ስልክ ደውልና እንድትደውልልኝ እንደምጠብቃትም ንገራት አለውና ወዲያው ስልኩን ዘግቶ ሸምሱ ሱቅ የሚል ስልክ አወጣና ደወለ። Hello ሸምሱ፣ አብዱልሐይ ነኝ። ይቅርታ በዚህ ሰዓት ስለደወልኩብህ። እስኪ የ300 የ400 የ500 ብቻ ባለ 100 ካርድ ላክልኝ። እሺ አሁን አሁኑ እባክህ ሸምሱ እንዳተኛ ሳትልክልኝ እሺ፣ አመሰግናለሁ ብሎ እንደዘጋው ኸሊል ደወለ። Hello ኸሊል፣ እሺ አለችህ አለው። ሀቢቢ ተረጋጋ፣ ስልኩ አይሰራም አለው። ምን? ለምን? እንዴት? አለ አብዱልሐይ። ተረጋጋ እንጂ ባትሪ ዘግቶ ሊሆን ይችላል። ቤተሰብ ድንገት መጥቶባት ይሆናል። ምን ይታወቃል? ስልኳም ወድቆባት ሊሆን ይችላል። ናፍቆትም ሊሆን ይችላል። ምናልባትም እስካሁን ባለመደወሏ ተፋፍሮባትም ይሆናል። ስለዚህ ዋናው ደህና መሆኑ አይደለ? በቃ ትንሽ ተረጋጋ፣ ትደዋወላላችሁ። ይንጋ እስኪ አለው። አስተግፊሩላህ ሊሆን ይችላል፣ እውነትን ነው። እሺ አለ። ስማማ ሀቢቢ፣ እኔ እኮ እንዲህ የፍቅሯ ምርኮኛ እንደሆንክ አላውቅም ነበር፣ ይቅርታ አለው ኸሊል። ኸሊል ዝም በል፣ ታውቃለህ ሱዛና እኮ ምርጥ ልጅ ናት። ስትወድ የምር ነው፣ ማስመሰልን አትችልበትም። በዛ ላይ ከድሮ ማንነቷ ጋር በተያያዘ ባታገባም ጓደኛ ይኖራት ይሆናል እያልኩ አስብ ነበር። እኔ ዋናው ነገር ስላለፈ ላይፏ ሳይሆን አሁን ስላለችበት ተጨባጭ ብቻ አስቤ ነበር ስገባበት። በጣም በሚገርም ሁኔታ ያልጠበቅኩትን ነገር አገኘሁ። ይበልጥ እንዳምናት አረገኝ። ፍቅሬም ከድሮ በጣም ጨመረ አለ። ይቅርታና ሐቢቢ ማለት አላህ እንደፈጠራት አገኘኋት ለማለት ፈልገህ ነው አለ ኸሊል እየተሳቀቀ። አብዱልሐይ ፈገግ ብሎ አዎ ሰውዬ እያሳፈርከኝ ነው አለው። እኔም እንደዛው፣ ግን እንዲህ አይነት ወሬ አውርተን አናውቅም እንዴ አለ ኸሊል። ይመስለኛል ያወራን አይመስለኝም፣ እኔ እንጃ አለ አብዱልሐይ። ኸሊል ነገሩ እኔም አላገባሁም፣ አንተም ገና መጀመርህ ነው። ስለዚህ ርዕስ የምናወራበት ገጠመኝ ያን ያህል አይኖርም ብዬ ነው አለ። አዎ አዲሳችን ቢሆን ነው ያስፈራን አለ ኸሊል። አዎ ግን እኮ የትኛውም ሰው ከትምህርት ቤት ጀምሮ ዶክተር ቢሆን ፕሮፌሰር ቢሆን ዓሊም ቢሆን ደረሳ በሚወደውና በሚያምነው ጓደኛ ውስጥ ሁላችንም የሆነ ሚስጥር ደብቀናል አለ አብዱልሐይ። ትክክል፣ ሚስጥር የሌለው ሰው የለም። ግን የሚስጥር አሊያም የሆነ የማይነካ በተፈጥሮ የሚያሳፍር የሆነን issue ስናወራ በሰዎች መካከል በጣም እንለያያለን አለው። Of course ከኔና ካንተ በላይ የሚታወቅ ማን አለ? ያው እኛ ስናወራ በፈጣጣው አናወራም። አልሐምዱሊላህ ቁጥቦች ነን። የሚተውን አሊያም የሚታለፍን ነገር ባልሰማ እናሳልፋለን። ይህ ደግሞ ለኛ ጥሩ ነው፣ ሀያኡ እንዲቀጥል ያደርገዋል። አንዳንድ ሰዎች ላይ እፍረት ተነስቶ አላየህም?
ባልና ሚስት አልጋ ላይ ሆኖ ማውራት የሚከብዳቸውን ነገር ከመንገድ ላይ እንደ ጥሩ ቃል እያነሱ ሲያፈርጡት አላየህም እንዴ ሲለው፣ በጣም ይህ ነገር ግን ከምን የመጣ ይመስልሃል ሀቢቢ አሉ አብዱልሐይ። ያው አንደኛው የአስተዳደግ ችግር ነው። ቤተሰብ ውስጥ ለልጆች ምንም የማይጠነቀቁ ሲሆን፣ ሁለተኛ ሚዲያ ነው። ነገሮችን ሲተገበራቸው አሊያም ሲያወራቸው ለሰው ወንጀል አሊያም የሚያሳፍር አድርገው ሳይሆን ወንጀሉን በማር ቀባብተው ሲያወሩ ሲደጋገምብህ ቀለል አድርገህ ትቀበለዋለህ አለው አብዱልሐይም። ያ እሱ ነገር ነው በትክክል አላየህም? በሬዲዮ፣ በቴሌቪዥን፣ በአጠቃላይ በ mass media አንድ ሰው አገባሁ ሲል በፍቅር ዓለም ስንት ዓመት ቆያችሁ ብለው ከህጋዊ ጋብቻ ወደ ወንጀል ይመልሷቸዋል። ታውቃለህ? አየው ምን ያህል ሐላል አድርገው ሲያቀርቡልህ አለ። እውነት ነው። ግን ስለ አንዳንድ ጉዳይ አንተና እኔ የማናወራቸው ነገራቶች እንደ እውቀት ማወቅ ያለብን አይመስልህም ግን አለው ኸሊል። ታዲያ እኔ እናንተ እኮ በዝምታ ውስጥ ከተነው ነው እንጂ አለማወቅ መሰለህ እንዴ? የሚጠቅመንን አሊያም የሚጎዳንን ነገር እኮ እናነባለን አይደል? ብዙውን በዒልም በኪታብ እናገኘዋለን። ምንድን ነው ያሉት ኢማሙ ሻፊ ባልሳሳት ረሕመቱላህ አለይህ፣ የሆነ ሰው ያልደረሰበትን እውቀት ወይም ዒልም ከውሻ ፊንጢጣ አለ ቢሉኝ ሂጄ እወስደውና ሰባት ትጥበትን እታጠባለሁ አይደል ያሉት። እውቀትን ለማግኘት እኮ የትኛውም ነገር ልታነብ ልትፈትሽ ትችላለህ። ግን ዋናው ዓላማው እውቀቱን ለመውሰድ እንጂ ውስጥህን በዛ ውስጥ ጠምደህ ስሜታዊ እንድትሆን መጥፎ ሰው እንድትሆን እንዲያደርግህ መሆን የለበትም። አንዳንዱን ደግሞ በመጽሐፍ በ social media ብዙ እውቀት አለን፣ አብሽር ከህዝቡ ጋር ባዮሎጂ ከተማርነው ውጪ የተሻለ ግንዛቤ አለን ብዬ አስባለሁ አለ አብዱልሐይ። አላሁ አልሙስተዓን። ብቻ ከባድ ነው። ተግባብተናል። ለእኛ ዲናችን የድሮ ዓሊሞች ብዙ ስለደከሙልን እኛ የተጋገረውን እንጀራ የተሰራውን ወጥ እያጠቀሱ መብላት ነው። አልሐምዱሊላህ አላ ኒዕመት ልኢስላም አለ ኸሊል። ወላሂ አልሐምዱሊላህ አላ ኒዕመት ልኢስላም። ደግሞ ሐቢቢ ሹክረን፣ መጀመሪያ ስንደዋወል አልተረጋጋውም ነበር። አሁን ብዙ ነገር እንዳስብ እንድረጋጋ ስላደረከኝ ሲል አብዱልሐይ። ኸሊል ጀነት ላይ ሰብስበን አለ። አሚን አለና አብዱልሐይ። በቃ አሁን ትንሽ እንተኛና ከተመቸህ ከሱዛና ቤት ነኝ መተህ ሱብሂ መስጂድ ብትወስደኝ ደስ ይለኛል አለው። ኦ መርሐባ ሀቢቢ ደህና ደር፣ ስልክህ silent እንዳታደርግ ብሎ ተሰነባብተው ስልኩን ዘጉት።
ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን ፈየኩን።
ብስሚላህ ክብራትና ክብራን ውድ ዶክተር ዘኔ ቲዩብ የዛው ዋትስአፕ group እና ቴሌግራም አባሎቻችን የፕሮግራም ይደርሳችሁ በሙሉ የምዕራፍ 4 የክፍል 37 ፕሮግራማችን እንዲህ እንዲህ እያለ እንዲህ እንዲህ ብሎ እዚህ ደርሷል ማለት ነው። እንግዲህ እንደተደሰታችሁበት ብዙ ትምህርት እንደወሰዳችሁ ልባችሁን አንጠልጥሎት እንደቀረና የቀጣይ ክፍሉን በጉጉት የምትጠብቁት ፕሮግራም እንደሆነ እስከዛ ድረስ እንግዲህ ለዘመድ አዝማዶቻችሁ ለአጋሮቻችሁ ደስ ስለሚላችሁ ለምትወዳችሁ ሰዎች እንዲጠቀሙ ለምትፈልጓቸው ሰዎች ይህን ፕሮግራም share እንደምታደርጉት ተስፋ አድርጋለሁ። Comment ላይ ጽሁፋችሁ እንደምታስቀምጡም እና like በማድረግ እንዲሁም ሰላዋት በማውረድ ፕሮግራሙን እንደምትጀምሩትም እንደምትጨርሱም ተስፋ አድርጋለሁ ማለት ነው። በኢዝን ረቢል ሞላ የራሳችሁን ስሜትና ፍላጎት ወደፊት ምን ሊፈጠር ይችላል የሚሉትን ጽሁፎች እንድታስቀምጡልኝ ከወዲሁ መልእክቴን ማስተላለፍ ፈልጋለሁ። እንግዲህ ያየናቸው ትምህርቶች ሐቂቀተን በጣም ቆንጆ ናቸው። የአብዱልሐይ እናት ጋር እንጀምርና ያላቸውን የቂንና እንትን ይሄ ብርታታቸውን መመልከት ሐቂቃ ይቻላል። እንዳያችሁት ከሆነ እኔ እቺ ልጅ የእውነት ልቧ አምኖ ጭንቀታቸው እሳቸው ልጃቸውን በተርቢያ ስላሳደጉ የሚፈልጉት የነበረው ሙሉ ሂጃብ ለባሽ ጥሩ የምትባል ስለ ዲን የምታውቅ ቁርአን ልጆቿን የምታቀራ ቤተሰቦቿ ጋር እየሄዱ እና አብዱልሐይ የሚጠይቁ የእሷ ቤተሰቦች ከሱ የሚመጡ እንዲህ በቃ የሆነ እንደዚህ እንደዚህ አይነት life ይፈልጉ ነበረ። ግን በዛ መልኩ አላገኙም። ከዛ ላይ ደግሞ ትንሽ ጥርጣሬያቸው ሰለምቴ ከመሆኑ አንጻር በትክክል ዲኑን አምናበት ነው እየመጣችው፣ የእውቀት አለመኖሩ ችግር የለውም እናስተምራታለን የሚል ደስ የሚል እና አላህን እኔ በዚህ አምናለሁ። ጭንቀት ስላለብኝ በልጄ በደከምኩበት ይሁንበት يا رب العالمين እንድደውል ያድርጉልኝ፣ የምር ሴት ከሆነ ታደርገዋለች ያሉት። በዚህ አጋጣሚ አንድ ቀንም ደውላ አታውቅም ነበር። ነገር ግን የእሳቸው ዱዓና ብርታት አላህ ቀድሞ እንደሚያደርጉ ስለሚያውቅ እንድትደውል ልቧን ማነሻሻ ቃል አደረገላት። ከዛም የአብዱልሐይ ስልክ ደውለ ቢሆን ምናልባት mother ጋር ባልደወለች ነበረ። የአብዱልሐይ ስልኩን ሳሎን ላይ ረስቶት ከሷ ቤት መሄዱ ስልኩን silent ማድረጉ አላህ ወደ ማማ ሐሊማ እንዲደወል ተደርጓል ማለት ነው። እንግዲህ ማማ ሐሊማ ካነሱት በኋላ በዚህ አጋጣሚ እንግዲህ ያው እሳቸው ሀጃቸውን አወሩ፣ ፈጸሙ። እንግዲህ መታመሙንም አታውቅም፣ ደውላ አታውቅም። Faint በልታ ወድቃለች። ምክንያቱም ያው ከሄደች በኋላ ደውላ አታውቅም። ግን የውጭ ስልኳን ለአብዱልሐይም ለቤተሰብም ሰጥታ ሄደችበት አጋጣሚ ስለነበረ ያን save አድርገውት ነበር። ስደውል ወደ ኸሊል ደውላ ከኸሊል ደግሞ አዲሱን ስለጠፋበት አብዱልሐይ ስልኩ ከአብዱልሐይ ከኸሊል ከተቀበለች በኋላ እንግዲህ ወደ እሱ ብትደውልም ሊያነሳላት አልቻለም። ምክንያቱም መደወል የነበረባት ቅድሚያ ወደ ማማ ሐሊማ ነበር ማለት ነውና ማማ ሐሊማ ደስተኛ ሆነዋል፣ አውፍ ተባብለዋል። እንዲሁም ደግሞ ሁልጊዜ እንደምትደውል ነው ማማ ሐሊማ የሚያውቁት፣ የመኪና አደጋውን በደንብ እንደምታውቅ ነው የሚያውቁት ምናምንና ምክንያቱም አብዱልሐይ ሳይደውል በፊት ቤተሰብ እንዳይራራቅ ብሎ ትደውላለች፣ ደህና ናት፣ ሰላም ብላችኋል እያለ እንደውም ውጭ ላይ እየወጣ ብዙ ነገሮችን እየገዛ ይሄ ልካላችኋለች ሁሉ እያለ ቤተሰብን ያቀራረበበት መንገድ ትዕግስቱ፣ ሰብሩ በጣም ደስ የሚል ነው። መሐባ ሲኖር በዚህ መልኩ ነው ማለት ነው ብዙ ነገሮች የሚሸፈኑት። ደስ የሚሉ ነገሮችን ማየትና መመልከት ችለናል። የማማ ሐሊማ ዱዓቸው የቂናቸው ደስ ሲል ነው። ማአመረከ አላሁ አን ተስአሉሁ ኢላ ሊዩዕጢየክ፣ አላህ እንድትጠይቀው አላዘዘህም ሊሰጥህ ቢሆን እንጂ። ወማ አመረከ አላሁ አን ተቱበ ኢለይሂ ኢላ ሊየቱበ ዐለይክ፣ አላህ ወደ አንተ እንድትመለስለት ተውበት እንድታደርግ አልጠየቀህም ወይም አላዘዘህም አላህ ሊምርህ ቢፈልግ እንጂ። ወማ አመረከ አላሁ አን ተድዑሁ ኢላ ሊየስተጂበ ዐለይክ፣ አላህ ዱዓ እንድታደርገው አላዘዘህም ዱዓህን ሊቀበልህ እንጂ። ስለዚህ አላህ ይቀበለኛል። አልሙጂብ ማለት ውስጥን የቅዚፍ في قلبك ادعيني ዱዓ አድርገኝ ብሎ ልብህን ማነሳሳት ስለሆነ እሳቸው ይሄ ነገር አእምሯቸው ላይ የመጣው አላህ ያን ነገር ሊፈጽምላቸው ቢፈልግ እንጂ ሌላ አይደለም ማለት ነው። አላህ ላይሰጥ አያመላክትምና ስለዚህ የኛ ግን የቂን የዱዓ ብርታት፣ ጥንካሬ፣ ጀዝም በጌታችን ያለን እምነትና ፊቃ ይወስነዋል ማለት ነውና ስለዚህ ያው ደስ የሚል አባባል ብለዋል አባትዮም። ልክ መደወለን ሲያዩ ያሉት ነገር አለ። በቃ ወንድነት ምን ሊጠቅም ሴትነት ምን ሊጎዳ የሚል ደስ የሚል እንትና ምስክርነታቸውን ሰጥተዋል። በጣም ደስ የሚል ነገር ነበር ማለት ነው። እንግዲህ ደሳስ የሚሉ ነገሮችን ተመልክተናል፣ አይተናል። ጥሩ ጊዜ እንዳሳልፋችሁ በዚህ አጋጣሚም እንግዲህ የአብዱልሐይና የኸሊል ውይይት በጣም ደስ የሚል ነገር ነው። አንዳንድ ነገሮች ለምሳሌ መጥፎ ብለን የምናስባቸው ወይ ደግ ብለን የምናስባቸው ነገሮች የቂርአት የሚቀራ ሰው ስለ ዲን ግንዛቤ ያለ ሰው ምንም እውቀት እንደሌለው አድርገን እናስባለን። ግን ሁለቱ ያወሩበት መንገድ ግን አንድን መጥፎን ነገር ማይነካን ወይም የሚያሳፍርን ጉዳይ ግን በደንብ ያውቁታል። ግን ማንኛውም ሰው ጋር አያወሩም። ቢያወሩም በቃ ሚስጥረኛቸው ሰው ጋር ያነውም ሀያ በተሞላበት መልኩ ማውራት እንደሚችሉ ግንዛቤ ግን አያስፈልገንም ወይ ስለ ብዙ ሰዎች ስለሚያውቁት ጉዳይ ብለው ተጠየቁ። እንዴ ግንዛቤ እኮ አለን፣ በቃ በየቦታው ስለማናወራው ነው እንጂ እኮ ምናልባት ከሌሎች የተሻለ እናነብ ይሆናል፣ እውቀቱ ግንዛቤው አለን። ግን የምናነበው ደግሞ ለጥቅም ለማዋል ነው ጉዳዩን የሚል ከዲንም ጋር የኢማሙ ሻፊዒ ጋር ያወሩበት አጋጣሚ ያለ ማለት ነው። ደስ የሚል ወንድማማችነት ነው። እስኪ ዛሬ ለነ ኸሊልና ለአብዱልሐይ like እና comment ስለ ፍቅራቸው እንዲህ አይነት ጓደኛ አላችሁ ወይ? እስኪ ሴቶችም ወንዶችም በዚህ አጋጣሚ እንዲህ አይነት ጓደኛ ኑሯችሁ ደግሞ share ያላደረጋችሁለት ይሄን ፕሮግራም share እንድታደርጉለት ጓደኛ ልትይዟት የሚያሰባችኋትን እህት ማለት ነው። በተመሳሳይ ጾታ ነው እያልኩ ያለሁት በማዕላሰፍ። ስለዚህ እሱን share በማድረግ ደረጃ እወድሻለሁ የኔና አንቺ መሐባ እነሱ ወንድ ቢሆኑም ግን በሴቶች ቀይሩና መሐባችን እንዲህ ሊሆኑ እፈልጋለሁ የምትሏትን ሴት share በማድረግ ፕሮግራሙንና እንዲሁም ደግሞ በዛ አይነት መልኩ እንድትሄዱ የምትፈልጓትን ልጅ ወይም ጓደኛችሁን ማለት ነው ወይ የያዛችኋትን እስካሁን ድረስ ወይ ልትይዟት ያሰባችሁትን እህታማማች ማለት ነው ወይም ወንድማማቾች ለመሆን በእስላም በኩል የምትፈልጉ ሰዎች comment ላይ እገሊትን እወድሻለሁኝ እና እንዲህ እንድትሆኝልኝ እፈልጋለሁ እኔም እንዲህ ሆኜልሻለሁ አይነት ነገሮችን እዚሁ ላይ መጥቀስም ትችላላችሁ። እድል ተሰጥቷችኋል። በሌላ ፕሮግራም አላህ ያገናኘን። ይህ ዶክተር ዘይነ ቲዩብ ነው። Subscribe፣ share፣ like በማድረግ አጋራችን ሁኑ። ይህ ክፍል 37 የምዕራፍ 4 ፕሮግራማችን ነው። ተራኪና አዘጋጅ ዶክተር ዘይነ አብዱልባሲጥ ነበርኩ። ሰናይ ጊዜ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
فيكون كن فيكون كن فيكون كن فيكون كن فيكون كن فيكون። ሰላም ወሳቅ ዱር ተራራ።